ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? በርካታ ሀገራዊና ዓለም አቀፍ ጉዳዮች እንዲሁም ስፖርታዊ መረጃዎችን ወደ እናንተ የሚያደርሰው የዕለቱ የኬቲቪ ዜናችን ተጀምሯል።
ዜናዎቹን ወደ እናንተ በማድረስ ንጉሱ በቃሉና ላምሮትን ያለ አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ከኛ ጋር ቆዩ።
በቅድሚያም የሀገር ውስጥ መረጃዎችን እንመልከት። ክቡራን ተመልካቾች፣ ፐርፐዝ ብላክ ኢትዮጵያ በአዲስ አበባ በወሰን የሚገነባውን የመጀመሪያውን የተመጣጣኝ ዋጋ ቤቶች ግንባታ የአፈር ምርመራ ስራ ማስጀመሩን አስታወቀ።
በ1802 ካሬ ሜትር የሚገነባውን ባለ 8 ወለል ህንፃ በአጭር ጊዜ ውስጥ ለመገንባት በቅርብ የመሰረተ ድንጋይ ያስቀመጠው ድርጅቱ የግንባታ ስራዎችን ለመስራት የቅድመ ስራዎችን እያከናወኑ መሆኑን ተገልጿል።
ከቅድመ ስራዎች መካከል ዋነኛ የሆነውን የአፈር ምርመራ ያስጀመረ ሲሆን ምርመራውን በ20 ቀን ውስጥ የሚጠናቀቅ መሆኑንና ቦታውን ለግንባታ ዝግጁ የማድረግ ስራዎች እየተሰሩ መሆኑን በፐርፐዝ ብላክ የከገበሬው ሪል ስቴት chief የሆኑት አቶ ናኦሊ ዳዲ ለከገበሬው ቴሌቪዥን ተናግረዋል።
የህንፃውን ግንባታ አስፈላጊውን ጥረት ሁሉ በማድረግና ቅድሚያ በመስጠት በ6 ወራት ውስጥ እንደሚጠናቀቅም አቶ ናኦሊ ዳዲ ገልጸዋል።
ተመጣጣኝ ዋጋ ያላቸው ቤቶችን አዲስ አበባ ብቻ ሳይሆን በሁሉም የኢትዮጵያ ክፍል በሚገኙ ከተሞች እንደሚቀጥልና በተለይ በአዲስ አበባ በቅርቡ ተጨማሪ ቦታዎች ላይ የግንባታ ስራዎች እንደሚጀመሩም ተናግረዋል።
በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ ለመቆጣጠር በተደረገው ርብርብ እሳቱ እንዳይዛመት መከላከል መቻሉን የፓርኩ ጽሕፈት ቤት አስታወቀ።
የእሳት ቃጠሎ የተነሳው ሚያዝያ 10 ቀን 2016 ዓ.ም በፓርኩ ክልል አምባራስ በተባለው ቀበሌ ውስጥ እንደሆነና ቃጠሎ በተነሳበት አካባቢ በጓሳ ሳርና ውጨና በተባሉ የፓርኩ የተፈጥሮ የደን ዛፎች ላይ ጉዳት ማድረሱን የፓርኩ ጽሕፈት ቤት ገልጿል።
በፓርኩ የዱር እንስሳት ላይ እስካሁን ቃጠሎውን ያደረሰው ጉዳት እንደሌለና የቃጠሎውን ምክንያት እስካሁን ተለይቶ አለመታወቁን እንዲሁም የአካባቢው ሞቃታማና ነፋሻማ የአየር ሁኔታ ለቃጠሎ መባባስ ምክንያት መሆኑን በመግለጽ እሳቱ ያደረሰውን ጉዳት መጠን በዝርዝር ለማወቅ በቀጣይ ቀናት በሚቋቋም ግብረ ኃይል ጥናት ይደረጋልም ተብሏል።
በፓርኩ የእሳት አደጋ ተከላካይ ብርጌድ አባላት በነዋሪዎችና በአጋር አካላት ተሳትፎ በተደረገው የመከላከል ስራ ግጭና እሜት ጎጎ በተባሉ ጎጦች ቃጠሎውን በመቆጣጠር ወደ ፓርኩ የተለያዩ አካባቢዎች እንዳይዛመት መከላከል መቻሉንና ቃጠሎውን ሙሉ በሙሉ ለመቆጣጠርም ርብርቡ ተጠናክሮ መቀጠሉ ተገልጿል።
በቃጠሎ ጉዳት የደረሰበትን የፓርኩን የተፈጥሮ ሀብት መልሶ እንዲያገግም በማድረግ በኩል በየዓመቱ በክረምት ወቅት ሀገር በቀል ችግኞችን በመትከል የእንክብካቤ ስራ ሲከናወን መቆየቱን ከፓርኩ የተገኘው መረጃ ያመላክታል።
በፓርኩ ባለፉት ዓመታት በሰው ሰራሽና በተፈጥሮ ችግር ተደጋጋሚ የእሳት ቃጠሎ የተከሰተ ሲሆን ሆኖም ግን የከፋ ጉዳት ሳያደርስ መቆጣጠር ተችሎ እንደነበር ይታወሳል።
412 ስኩዌር ኪሎ ሜትር ስፋት ያለው የሰሜን ተራሮች ብሔራዊ ፓርክ ውስጥ ዋሊያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ የብርቅዬ የዱር እንስሳትና አዕዋፍት መገኛ መሆኑም ይታወቃል።
የኢትዮጵያ ተስማሚነትና ምዘና ድርጅት ባለፉት 9 ወራት የአፈር ማዳበሪያን ጨምሮ ከ19 ሺህ በላይ የምርት ጥራት ፍተሻ አገልግሎት መስጠቱን አስታውቋል።
ድርጅቱ በዋናነት የጥራት ፍተሻ ላብራቶሪ፣ የጥራት ሰርቲፊኬሽን እና የኢንስፔክሽን አገልግሎቶችን እየሰጠ ይገኛል ተብሏል። በዚህም ባለፉት 9 ወራት ከ1 ሚሊዮን ሜትሪክ ቶን በላይ የአፈር ማዳበሪያን ጨምሮ ከ19 ሺህ በላይ ለሚሆኑ ምርቶች በላብራቶሪ የጥራት ፍተሻና የሰርቲፊኬሽን አገልግሎት መስጠቱም ተገልጿል።
ድርጅቱ የጥራት ፍተሻ አገልግሎት ከሚሰጣቸው ዘርፎች መካከል የግብርና ግብዓቶች፣ የምግብና መጠጥ፣ መድኃኒት፣ ኬሚካልና ማዕድን፣ የኮንስትራክሽን ግብዓት፣ የኤሌክትሮኒክስ፣ የቆዳና ጨርቃ ጨርቅ ምርቶች እንደሚጠቀሱና ጅቡቲ በሚገኘው ቅርንጫፍ ከ31 ሚሊዮን ሊትር በላይ የምግብ ዘይት የላብራቶሪ ፍተሻ ማድረጉም ተነግሯል።
ምርቶቹ በተቀመጠላቸው መስፈርት መሰረት ደረጃቸውን ጠብቀው መመረታቸው ተፈትሾ የማረጋገጫ ሰርተፍኬት የተሰጣቸው መሆኑንና ድርጅቱ የሚሰጣቸው አገልግሎቶች ዓለም አቀፍ እውቅና እንዲሁም ተቀባይነት ያላቸው መሆኑንም ድርጅቱ አስታውቋል።
በመንግስት ከውጭ የሚገቡና በሀገር ውስጥ የሚመረቱ ምርቶች የተቀመጠላቸውን የጥራት መስፈርት ማሟላታቸውን ማረጋገጥ ላይ ልዩ ትኩረት መደረጉን እንዲሁም ድርጅቱ የጥራት ፍተሻና የማረጋገጫ ሰርተፊኬት ከሰጠ በኋላም በምርቶቹ ላይ በየሶስት ወሩ ፍተሻ እንደሚያደርግም ተገልጿል።
ፍተሻ ተደርጎባቸው ከሁለት ጊዜ በላይ የተቀመጠላቸውን የጥራት መስፈርት ያላሟሉ ምርቶችን ለሚመለከተው ተቆጣጣሪ አካል በማሳወቅ በምርቶቹ ላይ ክትትልና ቁጥጥር እንዲያደርግ እየተሰራ መሆኑን ከድርጅቱ የተገኘው መረጃ ያመላክታል።
የገጠር ኢነርጂና የመጠጥ ውሃ ተደራሽነትን ለማሳደግ ከልማታዊ ድርጅቶች ጋር በጋራ እየተሰራ እንደሚገኝ የውሃና ኢነርጂ ሚኒስቴር አስታውቋል። ይህንንም ተግባራዊ ለማድረግ ያግዝ ዘንድ የውሃና ኢነርጂ ሚኒስቴር በዘርፉ ከልማታዊ አጋር ድርጅቶች ጋር ውይይት አካሂዷል።
በመድረኩም የውሃና ኢነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ እንደገለጹት ኢትዮጵያ ውስጥ በውሃና ኢነርጂ ዘርፍ ከተሰማሩ የልማት ድርጅቶች ጋር የመጠጥ ውሃና የገጠር ኢነርጂን ተደራሽነት ለማሳደግ በጋራ እየተሰራ ነው ብለዋል።
የዓለም ባንክ የመጠጥ ውሃ ተደራሽነት ላይ ድጋፍ እንደሚያደርግ የገለጹት ሚኒስትሩ በኢነርጂ ዘርፍም ትልቅ ድርሻ አላቸው ብለዋል።
ዩኒሴፍ የሚያስተባብራቸው ልማታዊ ድርጅቶች በሰብአዊ ድጋፍ ላይ እንደሚሳተፉ የጠቀሱት ሚኒስትሩ በተለይም ድርቅና ግጭት ለሚያጋጥማቸው አካባቢዎች የመጠጥና ሳኒቴሽን ችግሮችን ለመቅረፍ እንደሚሰራም ጠቁመዋል።
በውይይት መድረኩ ላይ የተለያዩ ዓለም አቀፍ ልማታዊ ድርጅቶችን ጨምሮ ባለድርሻ አካላት ተገኝተዋል።
ኢትዮጵያ በገጠር ኢነርጂና ተደራሽነት ገና ብዙ ያልተዳረሱ አካባቢዎችና ስፍራዎች እንዳሏትም ተነስቷል።
ተመልካቾቻችን ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከተው ጉዳይ እናልፋለን። አብራችሁን ቆዩ። ከቆዳና ቆዳ ውጤቶች ባለፉት 9 ወራት የተገኘው ገቢ ከእቅድ በታች መሆኑ ተገልጿል።
በ2016 በጀት ዓመት በመጀመሪያዎቹ 9 ወራት ከዘርፉ 41.7 ሚሊዮን ዶላር ሊገኝ ቢታቀድም የተገኘው 23.4 ሚሊዮን ዶላር ብቻ መሆኑ ተጠቁሟል። አብርሃም በለጠ ያዘጋጀውን ሀብታሙ አብርሃም እንዲህ አሰናድቶታል።
ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚዋ ስትሆን በዓለም አቀፍ ደረጃ ከፍተኛ የእንስሳት ሀብት ካላቸው ሀገራት መካከል ስሟ ይጠቀሳል። ሆኖም ከዘርፉ ከስጋና ስጋ ውጤቶች፣ ከቆዳና ቆዳ ውጤቶች ብሎም ከወተትና የወተት ተዋጽኦ ማግኘት የሚገባትን ያክል ጥቅም አለማግኘቷ ይገለጻል። ለዚህም ዘመናዊ እንስሳት እርባታን ብዛም መሆን፣ ለማቀነባበሪያ የሚሆን ማምረቻ ተቋማት አናሳ መሆን፣ ላሉትም ቢሆን የአቅርቦት እጥረት መኖር፣ የገበያ ትስስሩ ደካማነት ብሎም የውጭ ምንዛሬ እጥረት በፈተናነት ይቀመጣሉ። ዘርፉ ለሀገሪቱ ወጪ ንግድ ያለው አበርክቶ አነስተኛ መሆኑም ይነሳል። የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል ለውጭ ገበያ ከቀረቡ የቆዳና ቆዳ ውጤቶች 2016 በጀት ዓመት 9 ወራት 23.4 ሚሊዮን ዶላር ገቢ መገኘቱን አስታውቋል። ኢትዮጵያ ፕሬስ ድርጅት የማዕከሉ ተወካይ ስራ አስኪያጅ አቶ መሐመድ ሁሴንን ዋቢ አድርጎ እንደዘገበው በበጀት ዓመቱ 9 ወራት ሊገኝ ታቅዶ የነበረው 41.7 ሚሊዮን ዶላር የነበረ ሲሆን የተገኘው 23.4 ሚሊዮን ዶላር ያህሉ ነው። ቻይና፣ ኢንዶኔዥያ፣ ህንድና ቬትናም ዋነኛ የኢትዮጵያ ቆዳ ውጤቶች መዳረሻ ሀገራት መሆናቸው ሲገለጽ ወደ አውሮፓና አሜሪካ የሚላከው የቆዳና ቆዳ ውጤት ምርት በተለያዩ ምክንያቶች መቀነሱም ተገልጿል። የተገኘው ገቢ ከእቅድ በታች ለመሆኑም የፋብሪካዎች በሙሉ አቅም አለማምረት፣ የውጭ ምንዛሪ እጥረት፣ የገበያ መቀዝቀዝ፣ ጫማ ፋብሪካዎች በአገር ውስጥ ገበያ ትኩረት ማድረጋቸውና የአጎዋ ማዕቀብ አፈጻጸሙ ደካማ እንዲሆን ምክንያት መሆናቸው ተመላክቷል። በ9 ወሩ የተገኘው 23.4 ሚሊዮን ዶላር ገቢ ጫማ፣ ቦርሳ፣ የቆዳ ጓንት፣ ያለቀለትና በከፊል የተጠናቀቀ ቆዳን ለውጭ ሀገራት ገበያ በማቅረብ መሆኑ የተመላከተ ሲሆን ከቆዳ ፋብሪካ 15 ሚሊዮን ዶላር፣ ከጫማ ፋብሪካ 1 ሚሊዮን ዶላር፣ ከጓንት 3.7 ሚሊዮን ዶላር፣ ከቦርሳ 2 ሚሊዮን ዶላር ገቢ ማግኘት መቻሉ ተጠቁሟል። በሙሉ አቅማቸው የማያመርቱ ፋብሪካዎች የሀገር ውስጥ ገበያን ተጠቅመው እንዲንቀሳቀሱ የማድረግ ስራ ከመስራቱ በተጨማሪ በቀጣይም በተጠናከረ ሁኔታ አምርተው ወደ ውጭ ገበያ እንዲያቀርቡ በትኩረት ይሰራል ተብሏል። የቆዳና ቆዳ ውጤቶች ኢንዱስትሪ ምርምር ልማት ማዕከል በዘርፉ ያሉትን ማነቆች ለመፍታት የ10 ዓመት የቆዳ ልማት ስትራቴጂ ተቀርጾ ወደ ተግባር በመገባቱ የጥሬ ቆዳ ጥራትና አቅርቦትን የማሻሻል፣ የገበያ አማራጮችን የማስፋፋት፣ የግብዓት፣ የቴክኖሎጂና የፋይናንስ አቅርቦትን የማሻሻል ስራ በአጭር፣ በመካከለኛና በረጅም ጊዜ እቅድ ከሚመለከታቸው ባለ ድርሻ አካላት ጋር እንደሚሰራ አስታውቋል። አምራች ፋብሪካዎች በዓለም ገበያ ተወዳዳሪ ለመሆን በአገር ውስጥ ገበያ ራሳቸውን ማብቃት ተገቢ ሲሆን በቴክኖሎጂ፣ በዲዛይን፣ በፋሽንና በምርት ልማት እንዲሁም ድጋፍ በማድረግ በጥራትና በብዛት እንዲያመርቱ፣ በአገር ውስጥ ገበያው እንዲጠቀሙና በዓለም አቀፍ ገበያው ተወዳዳሪ እንዲሆኑ የማድረግ ስራ እንደሚሰራም ተመላክቷል።
እንቀጥላለን ተመልካቾቻችን፣ ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች እንመለከታለን። በቅድሚያ አጫጭሮቹን።
ከ3400 ዓመት በላይ ዕድሜ ያለው ሐውልት ተሰርቆ ከነበረበት ሀገር ወደ ግብጽ መመለሱን የግብጽ የቱሪዝምና ጥንታዊ ቅርሶች ሚኒስቴር አስታውቋል።
ከ3000 ዓመታት በላይ ያስቆጠረውን የግብጽ ሐውልት ተሰርቆ ወደ ሀገር ቤት ከተወሰደ ከ3 አስርተ ዓመታት በላይ ወደ ሀገር ቤት መግባቱን ባለስልጣናት ገለጹ።
ሐውልቱ ከግብጽ ሀያላን ገዢዎች አንዱ የነበረውን የጥንቱን የግብጽ ንጉሥ ራምሴስ ሁለተኛን ራስ ያሳያል የተባለ ሲሆን፣ ከ3 አስርተ ዓመታት የባህር ማዶ ቆይታ በኋላ ወደ ሀገር ቤት መመለሱን የግብጽ የቱሪዝምና ጥንታዊ ቅርሶች ሚኒስቴር ነው ያስታወቀው።
ሐውልቱ ከተመለሰ በኋላም ንጉሥ ራምሴስ ሁለተኛን የሚያሳይ የጅምላ ሐውልት ካለበት ከብዙ የግብጽ አማልክት አጠገብ መቀመጡን ሚኒስትሩ ገልጿል።
ከ3400 ዓመታት በላይ ያስቆጠረው ይህ ቅርጽ የተወሰደው በጥንቷ አቢዶስ ከተማ ከሚገኘው ራምሴስ ሁለት ቤተ መቅደስ ነው።
በ2013 ለንደን ውስጥ በሚገኘው ጋላሪ ለሽያጭ ሲወጣ የግብጽ ባለስልጣናት ማየታቸውን ተከትሎ ከስዊዘርላንድ ባለስልጣናት ጋር በተደረገ ንግግር መመለሱ ተገልጿል።
ግብጽ ለጥንታዊ ሐውልቱ መብት እንዳላት ያረጋገጠች ሲሆን፣ ቅርሱም በሕገወጥ መንገድ እንደወጣ የግብጽ የቱሪዝምና ጥንታዊ ቅርሶች ሚኒስቴር አስታውቋል።
በቻይና ጎርፍ ባስከተለው አደጋ በ10 ሺዎች የሚቆጠሩ ዜጎች መፈናቀላቸው ተገለጸ።
ለቀናት የጣለው ከባድ ዝናብ በቻይና የጎርፍ መጥለቅለቅን በማስከተሉ ወደ 60 ሺህ የሚጠጉ ሰዎችን ከቤታቸው ማስወጣቱን ባለስልጣናቱ አስታውቀዋል።
በጎርፍ አደጋው እስካሁን 11 ሰዎች የጠፉ ሲሆን በሰው ሕይወት ላይ ጉዳት እንዳልደረሰም ተገልጿል።
በወቅቱ የተቀረጹ ምስሎች እንደሚያመላክቱት በጎርፍ በተጥለቀለቁ ሰፊ ግዛቶች ውስጥ የነፍስ አድን ጀልባዎች የውሃውን መጠን በቅርበት እየተከታተሉና ጉዳት የደረሰባቸውን ንብረቶችና ሰዎችን ሲታደጉ ተስተውለዋል።
በከባድ ዝናቡ ሳቢያ በርካታ የቻይና ዋና ዋና ወንዞች ከሚፈሱበት የተለመደ ቦታ አፈንግጠው በየስርቻው ሲፈሱ መታየታቸውን ባለስልጣናቱ አስታውቀዋል።
በሰሜናዊ ጓንግዶንግ ያለው ወንዝ የፍሰት መጠን በ100 ዓመታት ታሪክ ከፍተኛ መጥለቅለቅ ማስከተሉም ተሰምቷል።
በዚህም የተነሳ ድልድዮች መሰበራቸውንና ዋና ዋና አውራ ጎዳናዎች በውሃ መሸፈናቸውን የዥንዋ ዘገባ አመላክቷል።
ከፍተኛ ሕዝብ እንደሚኖርበት በሚነገርበት የቻይና ጓንግዶንግ ግዛት በዝቅተኛ ስፍራ ላይ የሚገኘው የፐርል ወንዝ በተፋሰስ ጎርፍ፣ በባህር ጠለል መጨመርና በማዕበል የተነሳ ለጎርፍ ተጋላጭ እንደሆነ ይነገራል።
የጓንግዶንግ ዴልታ በቻይና ውስጥ ዋና ፋብሪካዎችና የማምረቻ ቦታ በሚገኙበት በመሆኑ በተጨማሪም በሀገሪቱ በጣም በብዙ ሕዝብ ካላቸው ክልሎች አንዱ ነው። ጓንግዶንግ ብቻ ወደ 127 ሚሊዮን ሰዎች ይኖሩበታል ተብሏል።
የግዛቱ ዋና ከተማ ጓንግዙ እንዲሁም ትናንሽ ከተሞች ሻኦጓንና ሄዋን በከፋ አደጋ ጎርፍ ካጥለቀለቃቸው ከተሞች መካከል ተጠቃሽ ናቸው።
በጎርፉ ምክንያት ወደ 1.16 ሚሊዮን የሚጠጉ አባወራዎች የኤሌክትሪክ ኃይል ተቋርጦባቸው እንደነበርም ተገልጿል።
የቻይና የሜትሮሎጂ ባለስልጣናት በጓንግዶንግ እና በአጎራባች ፉጂያን የባህር ዳርቻዎች ከባድ ዝናብ እስከ ማክሰኞ ድረስ እንደሚቀጥል አስጠንቅቀዋል።
ከመካከለኛው እስከ ከባድ ዝናብ በሌሎች የሀገሪቱ ክፍሎች ቤጂንግ፣ ቲያንጂን እና ሃይቤን ጨምሮ ይጠበቃል ተብሏል።
ሰሞነኛው የጎርፍ አደጋ ከቻይና በተጨማሪ በሳውዲ አረቢያ፣ በዩናይትድ አረብ ኤሚሬቶች፣ በኬንያ፣ በአፍጋኒስታን፣ በፓኪስታን እና በሌሎችም በርካታ ሀገራት ላይ ከፍተኛና ያልተለመደ ዝናብ በማስከተሉ ምክንያት በርካቶችን ለሞት፣ በመቶ ሺዎች የሚቆጠሩት ዜጎችን ደግሞ ለመፈናቀል መዳረጉ የሚታወስ ነው።
ዕለታዊ ዜናዎቻችን እንደቀጠሉ ናቸው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። የአሜሪካ መንግስት ለእስራኤል፣ ዩክሬን እና ታይዋን የ95 ቢሊዮን ዶላር ድጋፍ አጸደቀ።
የአሜሪካ የሕዝብ ተወካዮች ምክር ቤት ከወራት ክርክር በኋላ ለዩክሬን በርካታ ቢሊዮን ዶላሮችና ወታደራዊ እርዳታ ለማድረግ ውሳኔ ማሳለፉ ተገልጿል። ዝርዝሩን ከውብርስት አግማሴ እንከታተል።
Ukraine's President Volodymyr Zelensky says he's grateful to the US House of Representatives for passing a $61 billion military aid package for Ukraine.
ሩሲያ ከመጋቢት አጋማሽ ጀምሮ ድሮንና ሚሳኤልን በመጠቀም በዩክሬን የኃይል መሰረተ ልማት ላይ የምታደርገውን ጥቃት አጠናክራ ቀጥላለች። የአሜሪካ የሕዝብ ተወካዮች ምክር ቤት ከወራት ክርክር በኋላ ከጸደቀው 95 ቢሊዮን ዶላር 61 ቢሊዮን ዶላሩ ከ2 ዓመታት በላይ ከሩሲያ ጋር እየተዋጋች ለምትገኘው ዩክሬን ማጽደቁን ገልጿል።
የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የዋሽንግተንን ድጋፍ ዩክሬናውያን ከሞት የሚታደግ ነው ሲሉ ተደምጠዋል። በኮንግረሱ ብዙ ተቃውሞ ገጥሞት የነበረው ይህ የ61 ቢሊዮን ዶላር ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ወረራ ለመመከት ያግዛታል ተብሏል። ረጅም ጊዜ የወሰደው የድጋፍ ሕግ በቀጣይ ሳምንት ለሕግ መወሰኛ ምክር ቤቱ ቀርቦ ከጸደቀ በኋላ ፕሬዝዳንት ጆ ባይደን ፊርማቸውን አሳርፈውበት ተፈጻሚ እንደሚሆን ተገልጿል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የአሜሪካ ተወካዮች ምክር ቤት ድጋፉን ማጽደቃቸው በሺዎች የሚቆጠሩ ዩክሬናውያን ከሞት የሚታደግና ከሩሲያ ጋር እየተካሄደ ያለውን ጦርነት እንዲቋጭ የሚያደርግ ነው ሲሉ ምስጋናቸውን አቅርበዋል። ድጋፉ መቼ ነው ለዩክሬን የሚደርሰው የሚለው ጥያቄ መነጋገሪያ ሆኗል። ምናልባትም በቀናት ውስጥ እርዳታው ለዩክሬን መድረስ እንደሚጀምር እየተነገረ ይገኛል። የሩሲያ ጥቃትን ለመከላከል እጅግ ወሳኝ ለሆነው ወታደራዊ ድጋፍ ምስጋናቸውን የገለጹት የዩክሬኑ ፕሬዝዳንት እንዲህ ሲሉ ተደምጠዋል።
ዲሞክራሲና ነጻነት ሁሌም ዓለም አቀፍ ጠቀሜታ አላቸው። አሜሪካ ድጋፍ ማድረግ ከቀጠለች ደግሞ መቼም ቢሆን አይከስምም። ድጋፉ ጦርነቱ እንዳይስፋፋ ከማድረጉም በላይ በሺዎች የሚቆጠሩ ሰዎችን ሕይወት ይታደጋል።
የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው እርዳታው አሜሪካን የበለጠ ሀብታም ያደርጋታል፣ ዩክሬንን ደግሞ የበለጠ ይጎዳታል፣ አልፎም ለበርካታ ዩክሬናውያን ሞት ምክንያት ይሆናል ብለዋል። ሩሲያ ግን የአሜሪካ ተወካዮች ምክር ቤት ያጸደቀውን ድጋፍ ጦርነቱን ከማባባስ ውጭ ምንም ፋይዳ እንደማይኖረው ገልጻለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአውሮፓውያኑ የካቲት 2022 ሁሉን አቀፍ ጦርነት ዩክሬን ላይ አውጀዋል። በጦርነቱ ከሁለቱም ወገኖች በ10 ሺዎች የሚቆጠሩ ወታደሮችና ሰላማዊ ዜጎች ሲገደሉ በሚሊዮኖች የሚቆጠሩ ዩክሬናውያን ደግሞ ተሰደዋል። የአሜሪካ የተወካዮች የምክር ቤቱ ቃል አቀባይ ማይክ ጆንሰን ለጋዜጠኞች በሰጡት መግለጫ ዩክሬን ራሷን ለምትከላከልበት 61 ቢሊዮን ዶላር ምክር ቤቱ አጽድቋልም ብለዋል።
ይህ ከባድ ጊዜ ነው። ቻይና፣ ሩሲያና ኢራን ተባብረው እየሰሩ ነው። ከዩክሬን ባለፈ 26.4 ቢሊዮን ዶላር ለእስራኤል፣ 9.1 ቢሊዮን ዶላር ለጋዛ ሰብአዊ እርዳታ የሚሆን፣ 8.1 ቢሊዮን ዶላር ደግሞ እንደ ታይዋን ላሉ የኤሲያ ፓሲፊክ ግዛቶችና ሀገራት የሚውል ድጋፍ ነው።
To force a sale of TikTok from its Chinese parent company or face a
አዋጁ በ311 ድጋፍና በ112 ተቃውሞ የጸደቀ ሲሆን ሴኔቱ በጥቂት ቀናት ውስጥ ያጸድቀዋል ተብሎም ይጠበቃል። ፕሬዚዳንት ጆ ባይደን የምክር ቤቱን ውሳኔ በማድነቅ ፊርማዬን በፍጥነት አኑሬ ሕግ ከሆነ በኋላ የጦር መሳሪያና ሌሎች ቁሳቁሶችን ወደ ዩክሬን መላክ አለብን ያሉ ሲሆን ሴኔቱ በፍጥነት እንዲያጸድቀውም ጠይቀዋል። እንዲሁም የአውሮፓ ሕብረት ኃላፊዎች በጋራ ባወጡት መግለጫ ዩክሬን ራሷን ከሩሲያ ለመጠበቅ የሚደረግላት ሁሉ እርዳታ ይገባታል ሲሉም ተደምጠዋል። የዩክሬን የውጭ ጉዳይ ኮሚቴ ኃላፊ ኦሌክሳንደር ሜርጄኮ ውሳኔውን ታሪካዊ ያሉት ሲሆን የሰላማዊ ዜጎችና ወታደሮችን ሕይወት ይታደጋል ሲሉም ተናግረዋል። በምዕራባውያን እርዳታ ላይ ጥገኛ የሆነችው ዩክሬን በተለይ በቅርብ ሳምንታት እየገፋ ከመጣው የሩሲያ ጦር ራሷን ለመከላከል ከውጭ የሚመጣ እርዳታን ትሻለች። የጦር መሳሪያ እጥረት የገጠማቸው የዩክሬን ወታደሮችም በጦርነት ቀለህና ቁሳቁስ እየቆጠቡ እየተጠቀሙ እንደሆነ አልጀዚራ ዘግቦታል።
ደቡብ አፍሪካ የውጭ ፖሊሲዋ ከሳውዝ ግሎባል አንጻር የተቃኘ ስለመሆኑ ተነግሯል።
ደቡብ አፍሪካ አሜሪካ ጠላቴ ከምትላቸው ሀገራት ጋር መቆሟና ወደ ብሪክስ አባል ሀገራት ዝንባሌ አሳይታለች ስለመባሏ ውብርስት አግማሴ ያዘጋጀውን ሊዲያ ጀማል ታቀርበዋለች።
አሜሪካና ምዕራባውያን ደቡብ አፍሪካ በይፋ ሩሲያ በዩክሬን ላይ ያደረሰችውን እንድታወግዝ ግፊት ቢያደርጉም ሀገሪቱ ግን እስካሁን አላወገዘችም። ከሩሲያ ጋር ጥብቅ ወዳጅነት የመሰረተችው ደቡብ አፍሪካ ከጊዜ ወደ ጊዜ ከአሜሪካ ጋር በተቃራኒ ጎን የቆመች ይመስላል። ደቡብ አፍሪካ የምዕራባውያንን ተጽዕኖ ለመገዳደር የተቋቋመው የብሪክስ መስራችና አባል ሀገር ናት። ምንም እንኳን ምዕራባውያን አሉታዊ የሆኑ ፕሮፓጋንዳዎች፣ የስም ማጥፋት ዘመቻዎችና አሉባልታ ላይ የተመሰረቱ ወቀሳዎች በስፋት ቢስተዋሉም የብሪክስ ጥምረት ላለፉት 2 አስርት ዓመታት እየተጠናከረና ደረጃ በደረጃ አዎንታዊ ለውጦችን እያስመዘገበ በመሄድ ላይ ይገኛል። ፕሬዚዳንት ሲሪል ራማፎዛ ዋሽንግተን የአፍሪካን ፍላጎት እንድታከብር ሲጠይቁም ቆይተዋል። እስራኤል በፍልስጤማውያን ላይ የምትፈጽመውን ጥቃት ጥቁር ደቡብ አፍሪካውያን እንዳሳለፉት የአፓርታይድ አገዛዝ የምትመለከተው የኔልሰን ማንዴላ ሀገር ለፍልስጤም ነጻ ሀገርነት እውቅናን ትሰጣለች። ይህ ደግሞ ለአሜሪካና ወዳጅ ሀገር እስራኤል የከፋ ባላንጣ አድርጓታል። የአፍሪካ ናሽናል ኮንግረስም ከፈረንጆቹ 1994 ጀምሮ በፍልስጤም ጉዳይ የማይለወጥ አቋም መያዙን ሲገልጽ መቆየቱን ብሉምበርግ ዘግቧል። የዓለምን አንድ ሶስተኛ ምጣኔ ሀብት የያዙት የብሪክስ አባል ሀገራት ምዕራባውያንን ለመገዳደር ወደ ጂኦፖለቲካ ኃይል ለመቀየር እየሰሩ ነው። በሌላ በኩል ቻይና ከአሜሪካ ጋር ባላት ፍጥጫ የጂኦፖለቲካዊ ተጽዕኖን ለማስፋት የብሪክስን አባልነት በፍጥነት ማስፋፋት የፈለገች ሲሆን፣ አሜሪካ ደግሞ ማስፋፋትን ትቃወማለች። ፊቷን ወደ ብሪክስና ግሎባል ሳውዝ ወደሚባል አዲስ አሰላለፍ ያዞረችው አፍሪካዊቷ ሀገር ደቡብ አፍሪካ የአሜሪካን ፍላጎት መሰረት አላደረገችም በሚል ወቀሳ እየደረሰባት ይገኛል። ደቡብ አፍሪካ ሩሲያ ከዩክሬን ጋር በምታደርገው ጦርነት እንዲሁም እስራኤል ከፍልስጤማውያን ጋር በምታደርገው ውጊያ ከአሜሪካና መሰል አውሮፓውያን ጋር በተቃራኒ ጎን እንድትቆም አድርጓታል። ይህም ከአሜሪካ ጋር ያላትን የሁለትዮሽ የውጭ ፖሊሲ ግንኙነት ጥያቄ ውስጥ ከቶታል። ሀገሪቱ የምትመለከተውን ከፍተኛ የማዕድን ሀብቷን የአውሮፓ ሀገራት ጋር የሚኖራት ግንኙነት እያሻከረ የመጣ ይመስላል። ከዚህ በፊት አሜሪካ ከደቡብ አፍሪካ ጋር የተጠናከረ ወዳጅነት እንዳላት ይናገራል። በተለይም በሁለትዮሽ ብሔራዊ ጥቅም፣ ዓለም አቀፍ ሰላምና ጸጥታ በማስጠበቅ ቀዳሚ የሆኑ ሀገራት ናቸው። ደቡብ አፍሪካ የምትከተለውን የውጭ ፖሊሲ በማስመልከት የዋይት ሀውስ የብሔራዊ ደህንነት ቃል አቀባይ ጆን ከርቢ ደቡብ አፍሪካና አሜሪካ መካከል ያለው ጠንካራ አጋርነት ሊያቀዛቅዝ እንደሚችል ተናግረዋል። በዚሁም አሜሪካ ከደቡብ አፍሪካ ጋር ያላትን የውጭ ግንኙነት ልታጤነው እንደምትችል ተመላክቷል።
ናይጄሪያውያን ክላሲክ የሚባሉ የስፌት ዲዛይኖችን በተመለከተ ወደ ኋላ ወደ 1970ዎቹ ይለበሱ የነበሩ አልባሳት ላይ ትኩረት አድርገዋል ተባለ።
በናይጄሪያ በ1970ዎቹ በነበረው ፋሽን በርካታ አልባሳት በተለያዩ ዲዛይኖች በሰፈር ልብስ ሰፊዎች ይሰሩ እንደነበረ ይገለጻል። ኢዳና ሰለሞን ያዘጋጀችውን ዝርዝር ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
በተለያዩ ሀገራትና አካባቢዎች የልብስ ስፌት ማሽን ወይንም ሲንጀር መኪና የምንለው ትዝታ እንደየሀገራቱ ባህልና ወግ የራሱን የሆነ የፋሽንና ዲዛይን አሻራ ጥሎ እንዲያልፍ አድርጓል። በናይጄሪያ ኦምቢያንስ የተሰኘ የልብስ ስፌት ማሽን እጅግ ዝነኛ የነበረና በ1970ዎቹ ውስጥ በናይጄሪያ አካባቢዎች መተዳደሪያ በመሆን ዋነኛ የገቢ ምንጭ ለመሆን ችሎም ነበር። እነዚህን የልብስ ስፌቶች በመኖሪያ አካባቢዎች ዙሪያ ዚፕ ለመግጠም ወይንም ሱሪዎችን አስተካክሎ ለማሸም ትልቅ አስተዋጽኦም ነበራቸው። በዚህም ስራቸው ለረጅም ዓመታት ናይጄሪያውያን ከልብስ ስፌት ጋር ያላቸውን ግንኙነት እንዲያጠናክሩ አድርጓቸዋል። የልብስ ስፌት ለፋሽን የህይወት ዑደት ምን ያህል አስፈላጊ እንደሆነ አከራካሪ አይደለም። በናይጄሪያ ብቻ ሳይሆን በሆሊውድ ኮከብና በጎ አድራጊዋ አንጀሊና ጆሊ በኒውዮርክ በቅርቡ የተከፈተው አቴሊየር የልብስ ማስተካከያ ደንበኞች በአቴሊየር የቤት ውስጥ ልብስ ሰሪዎች ቦታው ላይ እንዲያስተካክሉ አገልግሎት ይሰጣቸዋል። ጨርቅ አቴሊየር ወይንም የአልባሳት ማስተካከያ ስራ በእጅ የሚሰሩ አስደናቂ ችሎታዎች ለአይን የሚማርክ ስራ በማሰራት የተቀደደ ወይንም ዋጋ ያጣለትን ልብስ ከሙሉ ግርማ ሞገሱ ጋር ህይወት እንዲኖረው ማስቻል ነው። ሆኖም ለአማካይ ልብስ ሸማቾች ልብስ ከመልበስ ውጪ ስለ አሰፋፍና ስላስተካከሉ እውቀት የላቸውም። ናይጄሪያዊ አሜሪካዊቷ ጸሐፊና ልብስ ዲዛይነርም ሱብሪና ሀይን ከተለያዩ ደንበኞች ጋር ለዓመታት ስትሰራ የልብስ ስፌት ግንኙነቷን ያሳደገችው በናይጄሪያ አስተዳደጓ ምክንያት መሆኑን ትናገራለች። በሃይንክ ስታይል ጋዜጣ ላይም እንደተዘገበው ብዙ ጊዜ ልብሶችን ከመጣል ይልቅ አስተካክሎ መልበስ፣ ለሱ ደግሞ ኦምቢያንስ የተሰኘው የልብስ ስፌት ማሽን ሰሪዎች ይበልጥ ቦታ ተሰጥቶት ብንጠቀማቸው ስትልም ትሰማለች። እንደ አውሮፓውያኑ አቆጣጠር በ1900ዎቹ አሜሪካውያን ሴቶች ሰፋ ያሉ ቀሚሶችን ከኮርሴት ጋር በማጣመር ይለብሱ እንደነበር የምትገልጸው ዲዛይነሯ በሰዓቱም ሰፋፊ ሱሪዎች፣ ሸሚዞች፣ ሽንሽን ቀሚሶችና የተለያዩ አልባሳትን ይጠቀሙም ነበር። አሁን እሱ ተመልሶ እየመጣም ይገኛል። ለዚህም ደግሞ በሰፈር ውስጥ ደንበኛው በመውደድና ባቀረበላቸው ሀሳብ ልክ ልብስ የሚጠግኑና የሚያስተካክሉ ባለሙያዎች በናይጄሪያ ትልቅ አስተዋጽኦ አላቸውም ትላለች። አብዛኞቹ ዲዛይነሮችም ይህ ፋሽን ተመልሶ እየመጣ ያለው በልብስ አስተካካዮች ምክንያት ነውም ሲሉ ይሰማሉ።
ቀጥለናል ተመልካቾቻችን። አሁን ደግሞ ቢዝነስ ነክ የሆኑ መረጃዎችን ወደ እናንተ እናደርሳለን። ባለፉት 9 ወራት ከ28 ሚሊዮን ዶላር በላይ የሚያወጡ ምርቶችን ለውጭ ገበያ ማቅረቡን የኮምቦልቻ ኢንዱስትሪ ፓርክ አስታውቋል።
ከዚህ ባሻገር በበጀት ዓመቱ ባለፉት 9 ወራት በፓርኩ ውስጥ እያመረቱ በሚገኙ ሀገር በቀል የውጭ ኩባንያዎች ከ850 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩም ተገልጿል።
በኢንዱስትሪ ፓርኩ ተኪ ምርቶችን በማምረት ፓርኩ ከ350 ሺህ ዶላር በላይ ማዳን እንደተቻለ እንዲሁም ከ67 ሚሊዮን ብር በላይ የሚያወጡና ለምርት ሂደት የሚረዱ ግብዓቶችን በማቅረብ በዚህም የምርት ትስስር ሰንሰለቱ ጠንካራ እንዲሆን እንደተቻለ ተገልጿል።
ኮምቦልቻ ኢንዱስትሪ ፓርክ በ75 ሄክታር ላይ ዓለም አቀፍ ደረጃውን የጠበቁ 9 የማምረቻ ሼዶች የተገነቡበት ሲሆን ባለፉት 9 ወራት ከ38 ሚሊዮን ብር በላይ ገቢ ተገኝቶበታልም ተብሏል።
በአሁኑ ሰዓት በፓርኩ ካሉ 9 የማምረቻ ሼዶች 8ቱ በባለሀብቶች የተያዙ ሲሆን አንድ የማምረቻ ሼድና የለማ መሬት የባለሀብቶችን ኢንቨስትመንት ለማስተናገድ ዝግጁ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃ ያመላክታል። የኤሌክትሪክ ተሽከርካሪ አምራች ኩባንያ የሆነው ቴስላ በተሽከርካሪዎች ላይ የዋጋ ቅናሽ ማድረጉን አስታውቋል።
በቢሊዮነሩ ኤሎን ማስክ የሚተዳደረው ግዙፍ የኤሌክትሪክ መኪና ተሽከርካሪ አምራች ኩባንያ ቴስላ የአክሲዮን ሽያጭና የገበያ ተወዳዳሪነቱ እያሽቆለቆለ መሆኑን ተከትሎም በአሜሪካ፣ ቻይናና ጀርመን በሚገኙ ፋብሪካዎች የተመረቱ ተሽከርካሪዎች ላይ ቅናሽ ማድረጉን አስታውቋል።
እርምጃው በያዝነው ዓመት በመጀመሪያዎቹ 3 ወራት ውስጥ በዓለም አቀፍ ደረጃ የተሽከርካሪዎች አቅርቦት ላይ በከፍተኛ ሁኔታ መቀነሱን ካሳወቀ በኋላ የተወሰደ ነው።
በኤሌክትሪክ ተሽከርካሪዎች ወይም EV አምራች ድርጅቶች መካከል የዋጋ ጦርነት እየተጠናከረ መምጣቱን ተከትሎ በተለይም ከቻይና ኩባንያዎች ከባድ ፉክክር የገጠመው ቴስላ አሁን ላይ ዋጋና የተሽከርካሪዎች ዲዛይን ላይ ማስተካከያ እያደረገ ነው ይለናል የቢቢሲ ዘገባ።
ኤለን ማስክ በኤክስ ወይንም በቀድሞ ትዊተር ላይ ባስተላለፈው መልእክት ምርትን ከፍላጎት ጋር ለማዛመድ የቴስላ ተሽከርካሪዎች ላይ የዋጋ ማሻሻያ መደረጉን አስታውቋል።
ቴስላ በተሽከርካሪዎች ላይ ያደረገው ቅናሽ በአሜሪካ፣ ጀርመንና ቻይና ልዩነት ቢኖረውም በአማካኝ ግን እስከ 2000 ዶላር ይጠጋል ተብሏል።
እንደ ሮይተርስ ዘገባ ከሶስቱ ሀገራት በተጨማሪ በአውሮፓ፣ በመካከለኛው ምስራቅና በአፍሪካ በሚገኙ ሌሎች በርካታ ሀገራት የዋጋ ቅናሽ ማድረጉንም ዋና ስራ አስፈጻሚው ኤለን መስክ አስታውቋል።
የቴስላ አክሲዮኖች በዚህ ዓመት መጀመሪያ ላይ ከ40% በላይ ቅናሽ ያሳዩ ሲሆን በአንጻሩም የቻይና ኤሌክትሪክ ተሽከርካሪ አምራች ኩባንያዎች ተፈላጊነታቸው ከእጥፍ በላይ ጨምሯል ተብሏል። ዕለታዊ ዜናዎቻችን እንደቀጠሉ ናቸው የተከበራችሁ ተመልካቾቻችን። አሁን ደግሞ ከውጭ በዝርዝር ወደምንመለከታቸው የቢዝነስ ዜናዎች እናልፋለን። የጃፓን የመገበያያ ገንዘብ በከፍተኛ ሁኔታ የመቀነስ አደጋ ተጋርጦበታል ተባለ።
እንደ ብሉምበርግ ትንታኔ ከሆነ የን ከ9 ጠንካራ መገበያያ ገንዘቦች አንጻር ዝቅተኛው ሆኗልም ተብሏል። አብርሃም በለጠ በዝርዝር ተመልክቶታል።
የመገበያያ ገንዘብ የመግዛት አቅም መጠንከርና መድከም የአንድ ሀገር ምጣኔ ሀብት ላይ አሉታዊም አዎንታዊም አስተዋጽኦ ያበረክታል። ምጣኔ ሀብታቸው ከፍተኛው የውጭ ንግድ ላለው ሀገራት ነጋዴዎቻቸውን የሚያበረታታ ሲሆን ከፍተኛ የገቢ ንግድ ወጪ ያለባቸው ሀገራት ላይ ደግሞ የሚያደርሰው ጫና ከፍ ያለ ይሆናል። ጃፓን ፈርጣማ ምጣኔ ሀብት ካላቸው የዓለም ሀገራት መካከል በአራተኝነት የምትጠቀስ ሀገር ናት። ይቺው ባለፈርጣማ ምጣኔ ሀብት ሀገር የመገበያያ ገንዘቧ የን የመግዛት አቅሙ በከፍተኛ ሁኔታ ተዳክሟል እየተባለ ነው። በተለይም ከዶላር ሲነጻጸር መቀነሱ ከፍተኛ ሆኗል ነው እየተባለ ያለው። ብሉምበርግ እንዳለው የጃፓን መገበያያው ከዓለማችን ጠንካራ 9 የመገበያያ ገንዘቦች አንጻር የን ዝቅተኛ መሆኑ ተገልጿል። ባሳለፍነው ሳምንት የን ከዶላር አንጻር ያሳየው መዳከም በ34 ዓመታት ውስጥ ከፍተኛው መሆኑም ተመላክቷል። ይህን ተከትሎም የሀገሪቱ ባለስልጣናት በውጭ ምንዛሬ ገበያው ላይ ማሻሻያዎችን እንደሚያደርጉ ተናግረዋል። ዶላር ማሻቀቡን ከቀጠለም ባለፈው ሳምንት አሜሪካ፣ ጃፓንና ኮሪያ ባወጡት የሶስትዮሽ መግለጫ የውጭ ምንዛሬ ገበያው ልማት ላይ በቅርብ መምከራቸውን እንደሚቀጥሉ አስታውቀዋል። በተጨማሪም ጃፓንና ኮሪያ ከቅርብ ጊዜ ወዲህ በመገበያያ ገንዘባቸው ላይ እየደረሰ ያለውን ከፍተኛ ዋጋ ቅነሳ በተመለከተ ከፍተኛ ስጋት እንዳላቸውም አምነዋል። አሜሪካ የዶላር ወለድ ምጣኔን በቅርቡ የምትቀንስ አይሆንም ተብሎ የሚገመት ሲሆን ከጃፓን በኩል የሀገሪቱ ባንክ እንደ አውሮፓውያን አቆጣጠር በ2007 የወለድ ምጣኔውን በዝቅተኛ ሁኔታ ከፍ ካደረገ ወዲህ ቀስ በቀስ ማሳደጉ የሀገሪቱ መገበያያን ሊያጠነክረው አልተቻለውም። የውጭ ባንኮች በጃፓን ለዋና ቢሮዎቻቸው የሰጡት ብድር በመጋቢት 2022 የአሜሪካ ፌዴራል ባንክ የወለድ ምጣኔው ላይ ከፍተኛ መጨመር ካደረገበት ጊዜ አንስቶ የጨመረ ሲሆን በእስያ ሀገራትና አሜሪካ ፖሊሲ መካከል ያለውን ልዩነትም አስፍቷል። አሁን ላይ ባለፈው ሳምንት እንዳወጡት መግለጫ ከሆነ የመገበያያ ገንዘባቸው አቅም የተዳከመባቸው ጃፓንና ኮሪያ ከአሜሪካ ጋር የውጭ ምንዛሬ ግብይት ልማትን ምክክርን እንቀጥላለን ብለዋል። ከአሜሪካ ፌዴራል ባንክ የወለድ ምጣኔውን በመጨመር የዶላር ዋጋ እንዲጠነክር ከማድረጉ በተጨማሪ የመካከለኛው ምስራቅ ቀውስ ሁኔታም የጃፓንን የን ለመዳከሙ በምክንያትነት ተቀምጧል። የሀገሪቱ የፋይናንስ ሚኒስትር ሹኒቺ ሱዙኪ ባለስልጣናት ከከፍተኛ የየን ዝውውር እንዲታቀቡና ኢንቨስተሮችም ቢሆኑ መገበያያው ይበልጥ እንዲዳከም ከመግፋት እንዲቆጠቡ አስጠንቅቀዋል። ለዚህም የአሜሪካም ሆነ የአውሮፓ ማዕከላዊ ባንኮች በተመሳሳይ ጊዜ የወለድ ምጣኔያቸውን ማሳደጋቸውን እንደ ምክንያትነት አንስተዋል። ጃፓን ፈርጣማ ምጣኔ ሀብት ካላቸው ሀገራት መካከል ዝቅተኛ የወለድ ምጣኔ ያላት ሀገርም ሆናለች። የወለድ ምጣኔዋ ከ negative 0.1% ወደ 0 እና 0.1% መካከል ማደጉ አሁን ካለው የ34 ዓመታት ዝቅተኝነት መገበያያውን አላዳነውም። 1 ዶላር በ154 የጃፓን የን በላይም እየተመነዘረ ነው። ይህም ማለት የጃፓን መገበያያ የን ከኢትዮጵያ ብር አንጻር የመግዛት አቅሙ ግማሽ በታች ወርዷል እንደማለት ነው። የጃፓን የገንዘብ ፖሊሲ ከሌሎች ሀገራት የመገበያያ ገንዘብ አንጻር መገበያያን የሚያዳክም መሆኑም ታይቷል። ለዚህም ሀገሪቱ የመገበያያ ገንዘቡ አቅም እንዲያድግ የፖሊሲ ማሻሻያ ያሻታል እየተባለ ነው።
አሜሪካ የቻይናን ምርት በቴክኖሎጂ እንዲሁም የተለያዩ ጥሬ ዕቃዎች በምንም አይነት ሁኔታዎች ከሀገሯ ለማስወገድ እየሰራች እንደምትገኝ ቢነገርም ቻይና ግን በእጅ አዙር ምርቶቿን አሜሪካ ልትልክ ሜክሲኮ ተገኝታለች ተብሏል።
የቻይና ኩባንያዎች ሜክሲኮ ላይ ምርታቸውን በማከናወን ወደ ዩናይትድ ስቴትስ ምርታቸውን በገፍ እየላኩ ነው ተብሏል። ኤዳና ሰለሞን ተጨማሪ አላት።
ቻይና ሁሉን አቀፍ አቅም እየፈጠረች በሁሉ ዘርፍ ፈርጥሞ መታየቱ የአሜሪካን እንቅልፍ ከነሳ ሰነባብቷል። አሜሪካ ቻይናን ለማዳከም ከምትጠቀምባቸው ዘዴዎች መካከል አንዱ የቻይና ምርቶች በምንም አይነት ሁኔታ ቀረጥ ሳይጣልባቸው ወይም አስፈላጊው ምርመራ ሳይደረጉ ወደ ሀገር እንዳይገቡ በማድረግ ነው። ቻይናም የተጣለባትን ገደብ ችላ በማለት ኩባንያዎቿ መድረሻቸው ወደ ሜክሲኮ አድርጓል ይለናል የቢቢሲ ዘገባ። በዚህም በእጅ አዙር ምርቶቿን አሜሪካ ገበያ ላይ ማጥለቅለቅ መጀመሯ ነው ዘገባው የሚያመላክተው። በአሜሪካ ቻይናና በሜክሲኮ መካከል ያለው የሶስትዮሽ የንግድ ግንኙነት መነጋገሪያም ከሆነ ሰነባብተዋል። በቻይና ባለቤትነት በሜክሲኮ ከሚገኙ ኩባንያዎች መካከል አንዱ ማንኋ ሲሆን ምርቱን ወደ አሜሪካ ገበያ ለማቅረብ ከቅርብ ዓመታት ወዲህ በሰሜናዊ ሜክሲኮ ወደሚገኙ የኢንዱስትሪ ፓርኮች ከተዘዋወሩ በርካታ የቻይና ኩባንያዎች አንዱ ነው። በአውሮፓውያን አቆጣጠር በ1992 የተመሰረተው ማንዋ ሶፋዎች፣ ፍራሾችና ሌሎች የቤት እቃዎች አቅራቢ ድርጅት ነው። በዓለም ዙሪያ ባሉ የማምረቻ መሰረቶች ማንዋ በሚሊዮን ለሚቆጠሩ ቤተሰቦች ምቹ፣ ተመጣጣኝ ዋጋ ባለው ምርቱን የሚያቀርብም ድርጅት ነው። ምርት እና አገልግሎቱን አሜሪካ ገበያ ላይ አድርጎ ሲሰራ የነበረው ድርጅቱ የአሜሪካ ቀረጥና እቀባ እንዳይወስነው መድረሻውን ለአሜሪካ ጎረቤት ከሆነችው ሜክሲኮ አድርጎ ምርቱን ያለ ሀሳብ ወደ አሜሪካ እየላከ ይገኛል። ይህ ማለት የቻይና ኩባንያዎች በሁለት ሀገራት መካከል በቀጠለው የንግድ ጦርነት ያስከሰተውን ተጽዕኖ በቻይና ምርቶች ላይ የጣለውን የአሜሪካ ታሪፍ እና ማዕቀብ ማስቀረት ይችላልም ማለት ነው። የኩባንያው ዋና ስራ አስኪያጅ ዩኬ ዋይን እንደገለጹትም ወደ ሜክሲኮ ኩባንያቸው መክፈታቸው በኢኮኖሚ እና ሎጂስቲክ ረገድ ከፍተኛ ትርጉም ያለው ነው ሲሉ ገልጸዋል። አሁንም ኩባንያው እየሰራ ካለውም ትርፍ በላይ ኩባንያው መዘዋወራቸው ምርት በ3 እጥፍ ወይም በ4 እጥፍ ለማሳደግ ተስፋ እናደርጋለን ሲሉ ሀሳባቸውን ገልጸዋል። ድርጅቱን በ2022 የተጀመረም ሲሆን በአሁን ሰዓት በሜክሲኮ 450 ሰዎች ቀጥረዋል። የድርጅቱ ባለቤትም በመጪው ዓመታት በፋብሪካው ላይ በርካታ አዳዲስ መስመሮች በመስራት ከ1200 በላይ ሰራተኞችን ለማሳደግ ተስፋ እንዳላቸውም ተናግረዋል። የድርጅቱ ባለቤት እዚህ በሜክሲኮ ያሉ ሰዎች በጣም ታታሪና ፈጣን በመሆናቸው ምርታማነታቸው ከፍተኛ ነው ሲሉ ሀሳቡን ይገልጻል። ባለፈው ዓመት የሜክሲኮ አጠቃላይ የውጭ ንግድ ከዓመት በፊት ከነበረው በ5.8% በ52.9 ቢሊዮን ዶላር አድጓል። ወደ ሜክሲኮ ኩባንያው መምጣቱ ለአንዳንድ ሀገሮች ፖሊሲ የማይመች ሊሆን ቢችልም ለሀገሪቷ ግን ቀላል የማይባል ጠቀሜታ እያበረከተ ይገኛል።
በርካታ ሀገራዊና ዓለም አቀፍ ጉዳዮች እንዲሁም ስፖርታዊ መረጃዎችን ወደ እናንተ ያደረስንበት የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ዜናዎቹን ወደ እናንተ በማድረስ ንጉሱ በቃሉና ላምሮትን ያለም አብረናችሁ ቆይታ አድርገናል። ከሌሎች መሰናዶዎች ጋር መልካም ቆይታ ተመኘን።